ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ልናስደምጣችሁ ነው። ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። ለወሎ ተርሸሪ ሆስፒታል ግንባታ በሚል የተሰበሰበ ከ23 ሚሊዮን ብር በላይ የገባበት አልታወቀም መባሉ ጥያቄን አስነሳ። በትግራይ ክልል በቀጠሉ የዘር ማጥፋት ድርጊቶች ላይ ቁርጠኛነትና አፋጣኝ ምላሽ እንዲኖር ሲል የትግራይ ጄኖሳይድ አጣሪ ኮሚሽን ጠይቋል። ይህ በእንዲህ እንዳለ የክልሉን ግዛታዊ አንድነት የማስመለስ ጉዳይ ችላ መባል የለበትም ሲል ሳልሳይ ወያነ ትግራይ ፓርቲ አሳስቧል። በትግራይ ክልል በቀጠሉ የዘር ማጥፋት ድርጊቶች ላይ ቁርጠኛነትና አፋጣኝ ምላሽ እንዲኖር የትግራይ ጄኖሳይድ አጣሪ ኮሚሽን ጠየቀ። ዛሬ በዓለም አቀፍ ደረጃ እየታሰበ የሚገኘውን የዘር ማጥፋት ወይም ጄኖሳይድ ሰለባዎች መታሰቢያ ቀንን በማስመልከት የትግራይ ጄኖሳይድ አጣሪ ኮሚሽን ባወጣው መግለጫ በክልሉ ለቀጠለው የዘር ማጥፋት ወንጀል ተገቢው እውቅና እንዲሰጥ ሲል ጠይቋል። ትግራይ ክልል በዘር ማጥፋት ላይ ካነጣጠረ ጦርነት ማግስት ላይ ትገኛለች ያለው ኮሚሽኑ፣ ለደረሰው ወንጀልና አሁንም እየቀጠሉ ላሉ ዘር ተኮር ወንጀሎች ተገቢውን እውቅና በመስጠት ጥፋተኞች እንዲጠየቁና ሰለባዎች ፍትህ እንዲያገኙ መደረግ አለበት ሲል አሳስቧል። ከሀገር መከላከያ ሰራዊት ውጭ የሆኑ ታጣቂዎች በፕሪቶሪያ የሰላም ስምምነት መሰረት ከትግራይ ክልል ህገ መንግስታዊ ይዞታዎች በአስቸኳይ እንዲወጡ ማድረግ እንደሚገባ ያሳሰበው የትግራይ ጄኖሳይድ አጣሪ ኮሚሽን፣ በሀገር ውስጥ እንዲሁም በሱዳን የሚገኙ የክልሉ ተፈናቃዮች በሰላማዊ ሁኔታ ወደ መኖሪያ ቀያቸው እንዲመለሱ መደረግ አለበትም ብሏል። በጦርነቱ የተጎዱ ሰዎችን በስነ ልቦና፣ በኢኮኖሚና ማህበራዊ ጉዳዮች መልሶ ማቋቋም እንዲሁም ጦርነቱ ያደቀቀው የክልሉ ባህልና ቅርስ ጉዳይ መጠገን እንደሚገባው የኮሚሽኑ መግለጫ አመላክቷል። ዓለም አቀፉ ማህበረሰብ አንድ ጊዜ እኛን ከዘር ተኮር ጥቃት መታደግ ተስኖታል ብለን እናምናለን። ነገር ግን አሁንም እየተፈጠሩ ካሉ ቀውሶች በመታደግ ረገድ ኃላፊነቱን እንዲወጣ ሲልም ኮሚሽኑ ጠይቋል። በህወሓት መከፋፈል ምክንያት የክልሉን ግዛታዊ አንድነት የማስመለስ ጉዳይ ችላ መባል የለበትም ሲል ሳልሳይ ወያነ ትግራይ ፓርቲ አሳሰበ። በትግራይ ክልል ከሚንቀሳቀሱ ፓርቲዎች መካከል አንዱ የሆነው የሳልሳይ ወያነ ፓርቲ በዛሬው ዕለት ባወጣው መግለጫ፣ ህወሓት በውስጡ ያጋጠመውን ችግር ተከትሎ ስርዓት አልበኝነት፣ የደህንነት ስጋት፣ የተፈጥሮ ሀብት ብዝበዛ እንዲሁም አፈናዎች መበራከታቸውን ገልጾ ጊዜ የማይሰጠውን የክልሉን ግዛታዊ አንድነት የማስመለስ ጉዳይ ችላ መባል እንደሌለበት አሳስቧል። ክልሉ በፕሪቶሪያው ስምምነት መሰረት የቀድሞ ህገ መንግስታዊ ይዞታው አለመመለሱን ተከትሎ በጦርነቱ ወቅት ከአካባቢዎቹ የተፈናቀሉ ዜጎች መውደቂያ አጥተዋል ሲል ነው የገለጸው። በተለያዩ የመጠለያ ጣቢያዎች ውስጥ ያሉ የክልሉ ተወላጆች በከፍተኛ ስቃይና እንግልት ውስጥ እንዳሉ ተገንዝቦ የመፍትሄ እርምጃ መውሰድ እንደሚገባም አመላክቷል። ወጣቶችን በኋላ ቀር አስተሳሰብ ታጅቦ የሚደረገው የስልጣን ሽኩቻ አካል እንዳይሆኑ ሲል ያሳሰበው ፓርቲው፣ ክልሉ አንድ አይነት አስተሳሰብን ማዕከል ያደረገ የፖለቲካ እንቅስቃሴ ከማራመድ ወጥቶ የዲሞክራሲ፣ በአጠቃላይ የፖለቲካ ምህዳሩ የሰፋበት እንዲሁም ህዝቡ ጦርነቱ ካደረሰበት ጉዳት የሚያገግምበት ሁኔታ ሊፈጠር እንደሚገባ አሳስቧል። በሰሜኑ ጦርነት ማግስት የተፈረመውን የፕሪቶሪያው ስምምነት ተከትሎ ከጦርነቱ በፊት የትግራይ ክልል አካል የነበሩና አሁን ላይ በአማራ ክልል እንዲሁም በኤርትራ ኃይሎች ስር ያሉ አካባቢዎች አጨቃጫቂ ሆነው መቀጠላቸው ይታወቃል። የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የራሱን ኮንቴነሮች ሳያስመልስ 14,000 ኮንቴነሮችን ሊገዛ መሆኑ ታወቀ። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የራሱን ኮንቴነሮች ሳያስመልስ 14,000 የሚጠጉ ኮንቴነሮችን ለመግዛት ዓለም አቀፍ ጨረታ ማውጣቱ ተገልጿል። ሪፖርተር ለጉዳዩ የበለጠ ቅርበት ካላቸው አንድ ስማቸው ከማይጠቀስ የመንግስት ኃላፊ እንደሰማው፣ የዓለም አቀፉ የገበያ ሁኔታ በጣም ተለዋዋጭ መሆኑን ግምት ውስጥ በማስገባት ከ14,000 በላይ ወይም ያነሱ ኮንቴነሮችን ለመግዛት እቅድ የተያዘ ሲሆን፣ ከዚህ በፊት ድርጅቱ ለቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ፣ የአሁኑ ኢትዮ ኢንጂነሪንግ ግሩፕ ካከራየው ኮንቴነሮች የተወሰኑትን ያስመለሰ ቢሆንም እስካሁን ግን ያልተመለሱ ኮንቴነሮች እንዳሉ ኃላፊው ገልጿል። ድርጅቱ ኮንቴነሮቹ እንዲመለሱለት ጥያቄ ሲያቀርብ በወቅቱ የተሰጠው ምላሽ ኮንቴነሮቹ ጥሬ ዕቃ የያዙ መሆናቸውንና ድርጅቱን ባደረገው ምልከታ ይህንን ማረጋገጡን አስረድቷል።
አስረድተዋል። ድርጅቱ 14,000 የሚጠጉ ኮንቴነሮችን ለመግዛት ያወጣውን ጨረታ እየተወዳደሩ ያሉት 11 ተቋማት ሲሆኑ በአሁኑ ወቅት ግን 570 ኮንቴነሮች ብቻ አሉት ተብሏል። እስካሁን የያዙትን ጥሬ ዕቃ ባለማራገፋቸው ለተቋሙ ያልተመለሱ ኮንቴነሮች እንዳሉ የተገለጸ ሲሆን በወቅቱም ለኮንቴነሮቹ ኪራይ የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ያልከፈለውን ገንዘብ እንዲከፍል ጉዳዩ በገንዘብ ሚኒስቴር መያዙን ተናግረዋል። ሪፖርተር እስካሁን ምን ያህል ያልተመለሱ ኮንቴነሮች አሉ በማለት ላቀረበላቸው ጥያቄ ምላሽ ሲሰጡ ለጊዜው ያልተመለሱ ኮንቴነሮች ይህንን ያህል ናቸው የሚል የተደራጀ መረጃ እንደሌላቸውም ተናግረዋል። ከዚህ ቀደም የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የመልቲ ሞዳል ትራንስፖርትና የየብስ ወደቦች አገልግሎት የሰጣቸው የመንግስት ተቋማት ያለባቸውን ክፍያ ባለመፈጸማቸው ፓርላማው እንዲያግባባለት ትብብር መጠየቁ ይታወሳል። የድርጅቱ ዋና ስራ አስፈጻሚ ዶክተር በርሶ አመሎ በኮሚቴው ለቀረበላቸው ጥያቄ ማብራሪያ ሲሰጡም በመንግስት ድርጅቶች ላይ ያለን ተሰብሳቢ ሂሳብ በጊዜ እንዲከፈለን ፓርላማው ያወያየን ያሉ ሲሆን ከድርጅቶቹ መካከል ከፍተኛ ዕዳ ያለበት የቀድሞ ሜቴክ ዕዳው በአጠቃላይ ከ1 ቢሊዮን ብር በላይ መድረሱንም መናገራቸው አይዘነጋም። ለወሎ ተርሸሪ ሆስፒታል ግንባታ በሚል የተሰበሰበው ከ23 ሚሊዮን ብር በላይ ገንዘብ የገባበት አልታወቀም መባሉ ጥያቄን አስነስቷል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የወሎ ተርሸሪ ኬር የሕክምናና ማስተማሪያ ሆስፒታል ግንባታ ፕሮጀክት ጽህፈት ቤት ከወሎ ዩኒቨርሲቲ የስራ ኃላፊዎች፣ ከፌዴራል ኦዲተር መስሪያ ቤትና ከተርሸሪው የቦርድ አባላት ጋር በመሆን ከህብረተሰቡ የተሰበሰበውን ገንዘብ በማስመልከት በኦዲት ግኝት ዙሪያ ውይይት ተደርጓል። ቋሚ ኮሚቴው ለወሎ ቴርሸሪ ኬር የሕክምናና የማስተማሪያ ሆስፒታል ፕሮጀክት ግንባታ የሚውል በየክልሎች፣ በውጭ ሀገራት በሚገኙ የኢትዮጵያ ኤምባሲዎች እንዲሁም ቆንስላ ጽሕፈት ቤቶች በኩል ይሸጣል ተብሎ የተሰራጨው 9.3 ሚሊዮን ብር የሚያወጣ የኩፖን ትኬት የጠፋ መሆኑና የስራ አመራር ቦርዱ አጠቃላይ 17 ሚሊዮን ብር የዕዳ ስረዛ ማድረጉን በኦዲት ሪፖርት መረጋገጡ ተመላክቷል። በህብረተሰቡ ተነሳሽነት የተሰበሰበው ገንዘብ ያለ አግባብ ሲባክንና ለፕሮጀክቱ ለታለመለት ዓላማ ሳይውል መቅረቱ ተገቢ አለመሆኑን ቋሚ ኮሚቴው ገልጾ ሆስፒታሉ ሁሉንም ለኢትዮጵያዊና ለምስራቅ አፍሪካ ተስፋ ለነበረው ፕሮጀክት የሚሆን በኤምባሲዎች የተበተነው የሎተሪ ዕጣዎችም የት እንደደረሱ አልታወቀም ብሏል። የቋሚ ኮሚቴው ምክትል ሰብሳቢ የተከበሩ አራሬ ሞሲሳ የኦዲት ግኝቱ መነሻ ህዝቡ ያነሳው ቅሬታ ስለሆነ ተጠያቂ መሆን ያለበት አካል መጠየቅ እንዳለበት አሳስበው የሲቪል ማህበራት እንደገና ሲቋቋም ፕሮጀክት ጽህፈት ቤቱ እንደገና መመዝገብ ቢኖርበትም አለመመዝገቡና ወሎ ዩኒቨርሲቲ የተሰጠውን ስልጣንና ተግባራት በቦርዱ የተወሰነውን ውሳኔዎች መቀበል አለበት ብለዋል። እስካሁን ባንክ ያልገባው ገንዘብ በማን እጅ እንዳለና ለምንስ ባንክ ውስጥ ገቢ እንዳልተደረገ እንዲሁም የተሸጡ ትኬቶችና ቦንዶች ባንክ ገቢ አለመደረጋቸውን ሰብሳቢው አስገንዝበው ቦርዱ ውሳኔ ከወሰነ በኋላ የህዝብ ገንዘብ ወጪ እያደረገ እንደሆነና ቦርዱ ስልጣን ሳይኖረው 17 ሚሊዮን ብር የዕዳ ስረዛ እንዳደረገ እንዲሁም የተወሳሰቡ ችግሮች መኖራቸውን ተናግረዋል። የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ በበኩላቸው ፕሮጀክቱ የተቀደሰ ዓላማ ይዞ የተነሳና ሁሉንም ወጪዎች በመንግስት መሸፈን ስለማይቻል ህብረተሰቡን በማስተባበር ወጪ እንዲጋራ በማድረግ የታለመ እንደነበር ገልጸው ይህንን ስራ የሚሰራ የቦርድ አመራርና ማስተባበሪያ ጽህፈት ቤትም እንዳለው የተሰበሰበው ገንዘብ የታለመለትን ዓላማ ማሳካት እንደማይችል የቦርዱ የበላይ ጠባቂ ለወሎ ዩኒቨርሲቲ በ2010 ዓ.ም እንዲተላለፍ መወሰኑንም አስታውሰዋል። ፕሮጀክቱ ለግንባታ የሚያስፈልገውን ገንዘብ በአይነትም በቶምቦላ ትኬትም ገቢ ለማሰባሰብ ጥረት ማድረጉን ወይዘሮ መሰረት ጠቁመው ከኩፖን እና ከቶምቦላ ትኬት አጠቃላይ 23.7 ሚሊዮን ብር ቢሸጥም ባንክ አለመግባቱንና ቦርዱ የመሰረዝ ስልጣን ሳይኖረው 11.1 ሚሊዮን የሚጠጉ የኩፖን ትኬቶችን የጠፉ በሚል መሰረዙን አስረድተዋል። ዋና ኦዲተሩ አክለውም ባንክ ያልገባው ገንዘብ ለማን እንደተሰጠ ስለሚታወቅ ፕሮጀክት ጽህፈት ቤቱ ከሚፈልገው አካል ጋር በመሆን ገንዘቡን ለህዝቡ ይፋ ለማድረግ ወደ ባንክ መግባት እንዳለበት አብራርተው ከ2010 ዓ.ም እስከ 2016 ዓ.ም የመጀመሪያው ሩብ ዓመት ከፕሮጀክቱ 9.1 ሚሊዮን ብር ለተለያዩ የስራ ማስኬጃዎች ተብሎ የወጣ ገንዘብ እንዳለና መውጣት እንዳልነበረበትም ነው የተናገሩት።
ከትምህርት ሚኒስቴር የመጡትና የአስተዳደር ጉዳዮች ዴስክ ኃላፊ አቶ አብዱ ናስር የህዝቡ ሀብት ለታለመለት ዓላማ እንዲውል ከዩኒቨርሲቲው ጋር በመሆን በአጭር ጊዜ ውስጥ ሲቪል ማህበራትን በማነጋገር አስፈላጊ የሚሆኑና አረካካቢ ኮሚቴዎችን በማቋቋም ጉዳዩ እልባት እንዲያገኝ ክትትልና ድጋፍ እንደሚያደርጉ ተናግረዋል። ፕሮጀክቱ በጣም ግዙፍ ስለሆነ የመንግስት ወጪና አስተዳደርና ቁጥጥር፣ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴዎች ጣልቃ በመግባት ፕሮጀክቱ በአጭር ጊዜ ውስጥ እንዲጠናቀቅ ርብርብ ማድረግ አለባቸውም ብለዋል። የፕሮጀክት ጽህፈት ቤቱ ምክትል ሰብሳቢ አቶ ሚናስ ህሩይ ፕሮጀክቱ በተነሳሽነት እንደተጀመረና የተለያዩ ስልጠናዎችን የሚሰጥ ልዩ ሆስፒታል ሆኖ እንዲቋቋም ታቅዶ እንደነበረና የታቀደው ገንዘብ 3.5 ቢሊዮን ብር እንደሆነ የተሰበሰበው ግን 50 ሚሊዮን ብር ብቻ መሆኑን አስረድተዋል። በተለያዩ አካባቢዎች የተበተነው የቶምቦላ ሎተሪ ገንዘብ በቸልተኝነት የተረሳ እንደሆነና ቀጣይ አቅማቸው በሚችለው መንገድ ለማስመለስ በትኩረት እንደሚሰሩም ገልጸዋል። በመጨረሻም አቶ ሚናስ በኢትዮጵያ የጤናው ዘርፍ ይበልጥ መስፋፋት እንዳለበትና መንግስትም ማስተባበር እንዳለበት ተናግረዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ምሽት።